አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን የዚህን የመድን ዱሜኔ ለነገሩ
የአፍናን YouTube channel በይ ዝም ብለሽ።
እንዴት ናችሁ? ደህና ናችሁ? እኛ በጣም ሰላም ነን። ዛሬ እሁድን ፏፈሽ እያለን እንደተለመደው እሁድ እሁድ ነው የምንገናኘው። ዛሬ ተከስተናል። ሳምንት አልመጣንም።
እዛ ይዛችሁ ሂዱ ብሉ። እሺ እዛ ሂዱ፣ እዛ ይሞዳችሁ አታውሪ።
አብራችሁ
ሀይ ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሌላ የሁላችንም ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ?
ለዛ ለትንሽ
አልሐምዱሊላህ እኛ በጣም ሰላም ነን። እናንተ እንዴት ናችሁ? ጤንነታችሁ ሁሉ ሰላም? አልሐምዱሊላህ። አላህ ይጠብቃችሁ በያላችሁበት። ወይዘሮ ሌላ መጥታለች።
ወሮ
ወይዘሪት
ወሮ ወሮ መዲያለች።
አዎ መዲና።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የኛ family ማለት ነው። ያው ለሌላም የዚነትም የኔም አንድ ናችሁ። አንድ ለሁላችንም family ስለሆናችሁ እንዴት ናችሁ? እኛ ሰላም ነን አልሐምዱሊላህ። ዛሬ እሁድን በኮምቦልቻ ሰናይት መናፈሻ እያልን ነው።
እያሳለፍን ነው። ከመሸ ነው የመጣ ነው ሀቂቃ ሰዓት የለም። ያው ኢንሻአላህ ባለችው ሰዓት ተጠቅመን እናንተ ጋር ፏፈሽ ለማለት ነው አሁን የተገናኘ ነው። እና ሀባይብ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም? ሳምንቱ እንዴት አለፈ? ከኛ ጋር አልሐምዱሊላህ በጣም ደስ ይል ነበረ። እሺ ሌላም ያለሽ?
እና ውድ ቤተሰቦቻችን አዲስ የሆናችሁ subscribe እያደረጋችሁ
አዎ subscribe እያደረጋችሁ አበረታቱ።
Share አድርጉ። ተውማሜ
ማሚ።
እና ውድ ቤተሰቦች አበረታቱን፣ ሀቂቃ subscribe አድርጉን፣ አበረታቱን፣ አሳድጉን። እንወዳቸዋለን ውድ ቤተሰቦቻችንም። እና ዛሬ ሙሽሪትን በተመለከተ ጥያቄ አለኝ። ያው ሁሌ ሙሽራ አዲስ ስለሆነች ሁሌ ሙሽራ ነች።
አዎ፣ ቢያንስ እስከ አንድ አመት ከ6 ወር ድረስ።
አንድ አመት ከ6 ወር
ምን አለ መሰለኝ እኮ እስከ አንድ አመት ከ6 ወር ድረስ ሙሽራ ናት።
በጣም ጥሩ። እሺ ዛሬ ዞሮ ዞሮ ሙሽሪትን እንግዳ አርጌ ጥያቄ ልጠይቃት ነው። ታዲያ ስትመልሽልኝ አጠር አጠር ዛዛታ እያበዛሽ ነው እያሉ ነው።
አሃ፣ ማለት አጠር ለማድረግ ግዴታ ሀሳቡ በጠንትን ካልሽ እኮ ያጥራል። ግን ሀሳቡን ለእነሱ በተን አርገሽ በደንብ ለማስረዳት ደግሞ ግዴታ መታገስ አለባቸው።
እነሱ ደግሞ በተን አልፈለጉም። Concept ያለው ነገር አጠር ብላ ቋጨት ብላ ደቂቃ አታብዢ ብለውኝ ነው።
አዎ ይላሉ። ግን የሁሉንም ሰው አስተያየት ይኸውልሽ፣ የሚጠቅምሽ ከሆነ ልትቀበዩ ነው፣ የማይጠቅምሽ ከሆነ ደግሞ ልታልፊው ነው። በቃ በኸይር ማለት ነው።
እሺ።
ብዙ አስተያየቶች አሉ።
ጥያቄ እንግዲህ መዲ ያለ በተቻለሽ መጠን አሳጥሪላቸው። ዛሬ ጥያቄ እንግዲህ አፍናኔ ጋር እንትን ብላለች። በጣም ነው የምትወዳት።
እኔ ልጅ ካገኘሁ የማንም ልጅ ይሁን እወዳለሁ። የምር ነው የምለው።
አዎ፣ እና ጥያቄ ማማዬ ስነ ስርዓት ይኖር።
አፍናኔን ደግሞ አለመውደድ አይቻልም።
አዎ ኬክ ናት።
ማማ አጨብጭቦ።
ጥያቄው ምንድነው? መዲ የተወለድሽ የተሳደግሽ ቆንጨ ባገሽ
የተወለድኩት ወረባቦ ወረዳ ቀበሌ 019 በላኬ የሸኾቹ መንደር ይባላል። የደረሳ መፍለቂያ የሆነው ወረባቦ ነው የተወለድኩት። ያደኩትም እዛ ነው። ከዛ ልክ 15 ዓመቴ እንደጨረስኩኝ ሳውዲ አረቢያ፣ በነገራችን ላይ አዲስ አበባ ኖር ያለው አንድ አመት ከምናምን።
ማማዬ።
ከዛ በኋላ ወደ ሳውዲ አረቢያ በባህር እንደዚህ።
እንደው እሱ በዚህም ደግሞ እንደው በባህር ሲኬድ ያለውን ነገር።
በባህር ሲኬድ ያለው በጣም ሙሲባ ነው። በባህር መሄድ ለማንም እኔ አልመክርም። እንኳን ለሴት ለወንድም ለምንም ለማንም ይሁን እዛ ጋ ወንድም ቢሆን ሴት ልጅ የሆነ ነገር ስትደረግ ሲያይ ወይም ደግሞ አብረሻቸው ይዘው እየሄዱ እህቶቻቸው እየተደፈሩባቸው ብዙ ነገር ስላለው እኔ ሲጀምር እንደው በባህር ቀርቶ ስደትን ለማንም አልመኝም። በእርግጥ ስደት ብዙ ነገር አስተምሮናል። እኔ ለራሴ ብዙ ነገር ተምሬበታለሁ። ትምህርት ቤት ገብቻ የተማርኩትን ነገር እዛ ጋር ብዙ ነገር አውቄ ነው የመጣሁት። ነገር ግን ስደት ባይኖር ደስተኛ ነኝ እኔ። በተለይ በተለይ በባህር ማንም እንዲሄድ አልፈቅድም። እኔ ያኔ ሂዱ ብዬ አልመክርም። በአጠቃላይ እኔ በባህር ሂጄ በ2004 አዲስ ዓመት ሲከበር ጂዛን ነኝ ገና እየሄድኩ ማለት ነው። አንድ ወር ከ23 ቀን ነው በመንገድ ላይ የቆየሁት። አንድ ወር ከ23 ቀን እነ እናቴ ሙታለኝ ብለው ብቻ ብዙ ነገር ማለት ነው።
ወር ከ23 ቀን።
የኔ የባህር መንገድ በጣም ብዙ ውጣ ውረድ አለው ማለቴ በጅጅጋ፣ ከጅጅጋ እንደገና ተመልሶ አዲስ አበባ፣ ከአዲስ አበባ እንደገና ደግሞ ውሃ ልማት፣ ብቻ ብዙ ነው፣ ረጅም ነው። ይሄ ነው ይሄ ነው ብላችሁ ያው ይረዝማል።
የሄዱ ሊኖሩ ስለሚችሉ
ያውቁታልም ይሄንን።
እኔ ቀጥታ አሁን በዚህ በውሃ ልማት አይደለም መሄድ ነው ነበር፣ በ3 ቀኑ መንገድ ነበር ልንሄድ የነበረው። ደላላ ጥሎን እዛ ጋር ጠፋ፣ ብር በልቶ ጠፋ። 60 ሰዎች ነበር። ከ60 ሰዎች 1500 1500 ከየሁሉም በሰው ተቀብሎ እኛን ጅጅጋ ከጣለን በኋላ ጠፋ። በረመዳን ቀን ነው። ብቻ ብዙ ነገር አሳልፈን ሳውዲ አረቢያ ገባሁ። ከዛ 10 አመት አርገን ኢትዮጵያ ገባን። ኢትዮጵያ ከገባሁ ደግሞ ያው እንግዲህ እንደሚታወቀው 3 አመቴ በረመዳን አለፈ። እንደዚህ ነው።
ማሻአላህ።
ይሄን ስራ እየሰራች ነው።
እሺ።
ማሻአላህ።
ስደት ላይ አሁን ምን አተረፈሽ?
እኔ ምንም ይሄ
ጥሩንም መጥፎውንም ነው የምትነግሪኝ ጎን በጎን።
እኔ በገንዘብ ደረጃ ይሄን አድርጌ ወይም ይሄን ኑሮኝ ወይ ቤት ሰርቼ ምናምን የምለው ነገር የለኝም። ብዙ ተመልካች እንዴት የለሽም ብዙ ነገር ብለውኛል። መጀመሪያ እዚህ እንደገባሁኝ ወላኪን ነፍስ ሳታውቁ አረብ ሀገር አትሂዱ ማለት ነፍስ ሳታውቁ ሲባል እኔ አሁን ልክ ሰኔ 10 ቀን 15 ዓመቴን ጨርሼ ክረምት 5 ነው የወጣሁት። ያው እዛው 15 ዓመት ላይ ሆኖ ማለት ነው። እና እንደዛ ሆኖ ሄጄ አጎቴ ለጓደኛ ለእንትና እከሌ ታመመ እከሌ እናዋጣ፣ በቀን ብዙ ነገር ታወጫለሽ። ሌላው save የማታረጊው ነገር ካለ ስትመጪ ባዶ እጅ ነው የሚመጣው። እኔ ገና ገና ህፃን አይደለሁ እንዴ 21ም 22ም 23ም ሲያልፍ ገና ነኝ እሰራለሁ አገኛለሁ ብዬ ነበር የማስበው። ግን መታመም ይሄ ኩላሊቴን እኔ ያመኝ ነበር። በነገራችን ላይ ብዙ በሄድኩበት ስራ የሚገጥመኝ ብዙ ስራ ነው። ፎቅና ምድር ምናምን ነው የሚገጥመኝና አሁንም ቢሆን እንደምታዩት ነው የኔ ስራ የሚያደክም ነው።
አልሐምዱሊላህ።
አልሐምዱሊላህ። እና እድል ሆኖ እኔ ስራ በጣም ብዙ ብዙ ነው የሚገጥመኝ። ግን ከዛ ኩላሊቴን ያመኛል፣ እግሬን እያመመኝ ምናምን ብቻ ስራ መፍታት አለ። በኋላ በኋላ ላይ 8 ዓመት እንደቆየሁ መሰልቸት ነገር መጣ። ከዛ ደግሞ ስራውም እየጠመመ እየጠመመ አሁን ሳውዲ አረቢያ ስራ የለም ስራ የለም እዚህ እዚሁ ያለ ሰው አይረዳሽም። እኔ ስላየሁት እረዳለሁ። ለምን አይቼዋለሁኝ። እና በቃ ስራ መጥፋት እያለ እያለ ብቻ አልሐምዱሊላህ ምንም ነገር ከገንዘብ በገንዘብ ዙሪያ እኔ ምንም ያስኩት ነገር የለኝም። ስመጣ 130 ሺህ ብር ብቻ ነበረች ያለችኝ። ከዛ በ130 ሺህ ብሩ የጓደኞቼ ቤተሰቦች ጋር ሲሄድ እኔም ወዲያ ወዲህ በመጀመሪያ ስደት የተመለስኩኝ እንደሆነ የመጨረሻ ምርጫዬ ስራ ካጣሁኝ ስደት ነበረ። እኔ ዱባይ ሄዳለሁ ወይ አንዱ ሀገር ሄዳለሁ ብዬ ነበር ሀሳቤ። ግን ከዛ በፊት ምን አደረኩኝ? ፓስፖርቴን ለደላላ ሰጥቼ ነበር ከበፊት እኔ እዚህ እያለሁ ማለት ነው።
እሺ።
ፓስፖርቴን የያዘው ሰውዬ ጠፍቷል፣ የለም። ስለዚህ እንደገና ፓስፖርት ማውጣት ነበረብኝ። ያን ፓስፖርት ለማውጣት ከዚህ አዲስ አበባ 3 ጊዜ ምናምን ሄድኩ። ብቻ ያ 130 ሺህ ብር 3 ወር ባልሞላ ጊዜ ውስጥ ስንት ቢቀር ጥሩ ነው? 68 ሺህ ብር ነው የቀረኝ። እኔ ልንገራቸው፣ ያውም ቆጥቤያለሁ ብዬ ነው እኔ።
እሺ።
ከዛ እዚህ 68 ሺህ ብር ይዤ ስራ ጀመርኩ። ስራ እንደጀመርኩኝ ወዲያው በሶስተኛ ቀኑ ነው ምናምን ስልኬን ሰረቁኝ።
ምን ስራ ጀመርሽ?
ሱቅ። ከዛ ስልኬን ሰረቁኝ። እንደገና ደግሞ 14,500 ብር ይሄ ስልክ ማለት ነው። ይሄ ስልክ ገዛው። ከዛ በኋላ ያው አንዳንድ እያልኩኝ እዛው ሱቅ ሁሌ ቪዲዮ መስራት ጀመርኩኝ። በእርግጥ እኔ ዩቲዩብ የጀመርኩ ሳውዲ አረቢያ እያረኩ ነው። የመጀመሪያ ክፍያ 4300 ብር የተከፈለኝ ኢትዮጵያ ልክ እንደገባሁ ነው። እና ዩቲዩብ እንደዚህ እያልኩ እያልኩኝ 2100 subscribe ነበረው። ያው እንደዚህ ይሄንን ስራ ጀመርኩ። ከዛው ከሱቄ ሲያዙኝ ከዛ በነፃ በእግሬ ሁላ የሄድኩበት ጊዜ አለ። በነገራችን ላይ የመጀመሪያ ያዘዘችኝ ልጅ በረካቱን ስራ ያስጀመረችኝ እቃ አዘዘችኝ። ከሱቄ ያለውን ዋጋ ነገርኳት፣ ላከችልኝ፣ እቃዋን አደረስኩኝ። ወላኪን የባጃጅ መሄጃ ብላ ሰጠችኝ። ልንገርሽ እኔ በረካቱን አመሰግናታለሁ። ለምን ስራ አስጀምራኛለች። ከዛ በርበሬ ወንዝ ወደ ጫፍ ላይ ነው ይዤ ሄጄ የምሰጣት ሴትዮ ከራሴ 50 ብር ነበር የዛ ሰዓት ባጃጅ ኮንትራት 50 ብር አውጥቼ ከፍዬ ያው 50 ብር ለእኔ በዛ ሰዓት ከባድ ሩቅ ስለሆነች ነው።
ይሰራል
ከዛ ጠብቀኝ ብሎ አልጠብቅም አለኝ።
ሰውዬው ጠብቀኝ ስለው አልጠብቅም አለኝ። ከዛ በቃ እሺ አንተ ሄድና ሴትዮዋ ስትመጣ አስረክቤ እመጣለሁ አልኩኝ። የእንደዚህ በድልድዩ ዙሬ በእግሬ የመጣሁት አገር አላቅም ምን አላቅም ማለት ነው። እና እንደዛ እንደዛ ተሆኖ ነው ይሄ ስራ የተጀመረው። አልሐምዱሊላህ ዛሬ ደግሞ እዚህ ላይ ደርሰናል። የተሻለ ቦታ ላይ ባልልም እኔ ርቦኝ ወይም ተቸግሬ እዚህ ሀገር እኔ አንድ ነገር የማረሳው ነገር ማለት ነው። ቸግሮ ብዙ ጊዜ ኑር ያለሁ አወጣ ምንም ጥያቄ የለውም። ግን እዚህ ሀገር መጥቼ የገዛ ዘመዶቼ ማለት ነው እዚህ ስራ ልሰራ ነው፣ ስራ ልጀምር ነው፣ እሺ ስንት ሚሊዮን ኑሮች ነው እያለችኝ ሴትዮዋ አለች። አይ እኔ ያለኝ 68 ሺህ ብር ነው፣ ነገር ግን ጓደኞቼ እዛ ያሉት 200 ሺህ ብር እንሞላልሻለን ብለውኛል፣ ያበድሩኛል ስላት የሳቀችብኝ መቼም ቢሆን አልረሳውም ማለት ነው። የገዛ ዘመዴ ማለት ነው የሳቀችብኝን እኔ መቼም ቢሆን አልረሳውም። በነገራችን ላይ ትወርቃላችሁ ስለተባላችሁ አወድቁም፣ ይኖራችኋልም ስለተባላችሁ ደግሞ አይኖራችሁም። እና ጠንክሮ መስራት ነው። እኔ ያሳለፍኩት ነገር የለም። እስቃለሁ፣ እጫወታለሁ። እኔ የከፋኝም አልመስልም፣ ድሃም አልመስልም። እንደምታዩ ነው። ሀቂቃ ወላሂ የለኝም ብላችሁ ሰው ራሱ አያምንም።
አልሐምዱሊላህ አሁን እኮ አልሐምዱሊላህ ምን አለ መሰለሽ፣ ከዛ መጣሽ ሰርተሻል። ያው እህቴ ወንድሜ አክስቴ በማለት ወረታ አልያዝሽም። ላኪን ግን አሁን አልወደቅሽም።
አልሐምዱሊላህ
በመስራትሽ እጅ እግር አላህ ስለሰጠሽ ጤና ስላደረገሽ ደስተኛ ሆነሽ ከማንም በታች ሳይሆን ማንኛውም ሰው ጋር እኩል ትኖሪያለሽ።
ደስተኛ ሆኜ ነው የምኖረው። አልሐምዱሊላህ።
አልሐምዱሊላህ። እና ስደት ላይ ምን አገኘሽ? ማለት ከብር ምናምን የተያያዘ ሳይሆን አሁን ምን አለ መሰለሽ አገር ላይ የማናውቀውን ነገር ስደት ላይ ብዙ ነገር አለ።
ብዙ ብዙ ነገር ትማሪያለሽ።
አሁን እኔ ለምሳሌ እንዴት ላስረዳሽ? ወይ ጓደኛ ማፍራት ሊሆን ይችላል፣ ወይ ሃይማኖት
ብዙ ጓደኞችን እኔ አግኝቼበታለሁ። አልሐምዱሊላህ እኔ ያደኩበት ቤተሰብ ደረሳ ናቸው። እንትን በዲኑ ዙሪያ ብዙም እኔ ጃሂል አይደለንም፣ ደረሳ ናቸው። በቃ ቤተሰቦች በሙሉ ደረሳ ናቸው። ግን ብዙ ነገሮችን ተምሬበታለሁ። እነ ተውሂድ መማር ብዙ ነገር እዚህ ትኩረት አድርገሽ አትማሪም። በቃ ደረሽ ተደረሽ ከተማርሽ የተወሰነ ተምረሽ ወደ ትዳር ነው። ትዳር ገብተሽም እዛው ወይ ለጃሂል ይድርሻል ወይ ለምን እንደዛ ነው።
አጠናክሮሻል፣ አዳብሮልሻል ማለት ነው።
እኔ አልሐምዱሊላህ ብዙ ነገር እኔ አውቄበታለሁ። ብዙ ነገር ከስደት ብዙ ነገር በተለይ ስለ ዲን ብዙ እህቶች ለምሳሌ ልበልሽ፣ ለምሳሌ እኔ አክስቴ አለች። እኔ ቤተሰቦቼ ደረሳ ናቸው ብዬሻለሁ። አክስቴ ግን የእናቴ ቤተሰቦች ጃሂል ነበሩ። ሁሉም አሁን አክስቶቼ ኒቃቢስትና ቁርአን የቀሩ ናቸው።
ማሻአላህ።
ግን በዛ ሰዓት እዚህ ባለንበት ሰዓት ትንሸኛዋ አክስቴ አጎቴ ደረሳ ስለነበር እኛ ቤት መምጣት ደስ አይለኝም ትላለች እሷ ማለት ነው። ምናልባት ይሄን ቪዲዮ ልታየው ትችላለች። እዚህ ኢትዮጵያ ገብተናል አብረን ነው ተይዘን የመጣ ነው እና
ስም አልጠራንም ታዲያ።
እንዲህ ላይ አጎቴ ማለት ነው ሰላት ስገጂ ተነሽ ሰላት ስገጂ ሲለኝ አለኝ ሻህ ሀሰን ደግሞ አትረብሹኝ ይለና ላይ ሂጂ ውዱ አድርገሽ ነይ ሲለኝ ፊቴን ታጥቤ እመጣለሁ አለኝ።
እንዳይላችሁ ግን እኮ አለማወቅ አለማወቅ ነው።
ፊቴን ታጥቤ እመጣና ሰግጃለሁ እላለሁ አለ። ውዱ ማድረግም እኮ አይደለም ፊቷን ዝም ብላ በውሃ ታጠብ።
አለማወቅ እኮ ነው።
ይሄንን እነግራችሁ ዲንን ያስተምራል። ስደትን አትጥሉት። በነገራችን ላይ ስደት ብዙ ነገርን ያስተምራል። ሀቂቃ
ያስተምራል። ግን አሁን ላይ
እሺ አገር ላይ እስከመጣሽ ምን አገኘሽ?
በብዙ ስደተኞች
እንዴት ነው አገር ላይ ያለው ድባብ? ያው ብዙ መከራዎችና ብዙ ደስታዎች ታሳልፊ ይሆናል የሰው ልጅና ግን በቃ በጣም ተምሬበታለሁ or ደግሞ በጣም ወድቄ ተነስቼበታለሁ የሆነ ነገር ይኖራል። ዛሬ አንቺ አፍሽን ዘግተሻል።
እያዳመጥኩ ስለሆነ ነው።
እኔ ልንጣጣ በቃ አገር ላይ መኖርን አገር ላይ መኖር ልንገርሽማ ሰው የሚስልሽ ማለት ነው።
ማዳመጥም ተደማመጡ ተብለናል።
ሰው የሚስልሽ እኔ አሁን ሰው የሚስለኝ በጣም ብዙ ብር ያለኝ እንደነገርኳችሁ ሚሊዮነር በቃ አለ አይደል መኪናውን ግዢና እኛን እንደው እስካሁኑ ድረስ የሚለኝ ሰው አይጠፋም። ያኔ ይሄን ሁላ ዕቃ ሳነሳ ምናምን እኔ ከሚያዙኝ ሰዎች በጣም ብዙ ብር የማገኝ ወይም ብዙ ብር የሚገኝ ነው የሚመስላቸው። ግን አፈር ድሜ በልታችሁ የምትከስሩበትም አጋጣሚ ይኖራል።
መሰበር አለ።
ለምሳሌ እቃ ይሰበራል። ሲቀጥል ደግሞ የተባባላችሁትን ብር ጨምራችሁ እቃ ላይ ጨምራችሁ ይላክና ያንን ብር አንልክም የሚሉ እህቶች አሉ። ማሻአላህ ብዙ አይነት ሰው አለ። ሰው ስደት ስላለ ብቻ ጥሩ ሰው ነው ብላችሁ እንዳታምኑ።
ክፉም አለ።
እኔ ይመስለኛል ብዙ አንድ ስንት ወር መሰለሽ ወደ 8 ወር ያለቀስኩበት ማንም ያውቃል።
በቃ አይዞሽ አይዞሽ እያለኝ ያ 500,000 ብር ሲጎልብኝ ማለት ነው። እኔ ወላሂ ላዚም በቃ tension የሚያረጋችሁ ነገር ይኖራል። በዚህ ስራ ላይ ስኬታማ ብቻ ሳይሆን ጎደሎም አለው፣ ውድቀትም አለው።
ብዙ ነገር አለ፣
እና ሰው የሚያስባችሁ ሚሊዮነር ነው፣ ይቸግረኛል ወይ ብር አበድረኝ ወይ እንደዚህ አድርግልኝ ብትሉ ሰው አያረግላችሁም። እውነት ለመናገር እኔ ሀቂቀትን ልንገራችሁ፣ እኔ ለራሴ ጠንካራ ነኝ።
ኢንሻአላህ ያፋቸውን ያርግልሽ።
በቃ ሌላ ሰው ባይለኝም እኔ ለራሴ ጠንካራ ነኝ። ለምን ሰው ቤት ቦታ ኑሮት ራሱ ተመልሶ ስደት ሄዷል። ግን በቃ እኔ ይሄን ዩቲዩብ ራሱ ስከፍት ይሄንን እሰራበታለሁ፣ ኢትዮጵያ ሄጄ የሆነ ነገር idea ው ይሄ እቃ ይሆናል ብዬ አላሰብኩም እንጂ እሰራበታለሁ ብዬ ነው ያሰብኩት። እና ኢትዮጵያ ብሄድ አይቸግረኝም ብዬ ያሰብኩበት መጀመሪያም በቃ ይሄንን ስጀምረው ስራውን እንጂ አድካሚ ነው ዩቲዩብ በጣም አድካሚ ነው።
በጣም።
ሆኖም ግን በቃ እኔ ጠንከር ብዬ ነው የሰራሁት። አልሐምዱሊላህ እኔ ብቻ ሳይሆን እህቴን ወንድሞችን ሁለቱን አምጥቼ እዚህ እኔ ጋ ናቸው። ያው የሆነ ነገር እኔ ይሄ አለኝ የምለው ባይኖረኝም ደስተኛ ሆኜ እየኖርኩ ነው።
ማሻአላህ አልሐምዱሊላህ።
አለበለዚያ ቸግሮኝም ብዙ አይቼዋለሁኝ፣ ነግራችኋለሁ። በቃ ሞሰብ መግዣ አጥቼ በእንጀራ ሰፌድ አከራዬ ሰጥታኝ እኔ ሁልጊዜ ማረሳላትም የሷ ውለታ። በእንጀራ ሰፌድ ማን ነው በእህል ሰፌድ እያረኩኝ እንጀራ ላስቲክ እንደዚህ እያጠፍኩኝ ብዙ 8 ወር አካባቢ ኖሬያለሁ። አንድ ሞሰብ 1200 ምናምን መግዣ አጥቼ ማለት ነው። እስከዚህ ድረስ ነውና ብዙ ችግርን ማሳለፍ እኔ ደስተኛ ነኝ።
አሁን አንቺ አልሐምዱሊላህ ቀላል ነው ወላሂ። ከዚህ የባሰ ስንት
የባሰ ስንት እህቶች አሉ ታመው
የሚበሉት ያጧሉ። አንቺ ግን ያችን ሞሰብ ለማስቀመጥ ነው።
የምወዳችሁ አዛን እያለ ነው መግሪብ ጅብ ሊያስበሉን ነው። እና በጊዜ ሴት ልጅ ደግሞ በጊዜ መግባት ስላለበት
እንገባለን። እኔ እኮ ባለኝ ህይወት ማለት ነው ዚኑ ባለኝ ህይወት ደስተኛ ነኝ።
እኔ አድርጓል።
ለምን በቃ ብር ተዋጥቶላቸው ሀገራቸው መግቢያ የመጡ ልጆች አሉ። መጥተው ራሱ መራመድ አቅቷቸው አልጋ ላይ የዋሉ እህቶች አሉ። እናንተ ማሰብ ያለባችሁ
ወድቆ መነሳት አለ።
ገንዘብ ቢጠፋባችሁ ባሌ በላኝ ወንድሜ በላኝ። እኔ ብዙ እህቶች የሚበሳጩ ራሴን ላጠፋ ነው ገመድ በገመድ ታንቄ ልሞት ነው ያሉ ልጆች አሉ። ስንት እህቶች አሉ ወላሂ ስንት ወርቅ የሆኑ እህቶች አሉ። እንትን ብለው በሽተኛ ሆነው ቤት ውስጥ አልጋ ላይ እየቀሩ ስላሉ እሱን አስቡ። Record አረዘምንባችሁ፣ ሀሳብ ስጡ። ጨለማ ደግሞ እዚህ
ወዶች በጣም ባሌ ሊያስመቱኝ ነው እናቴ።
ቪዲዮ ራሱ እየደበዘዘ ነው።
አንቺም ባልሽ አንዳንድ ዱላ እንዳይወቁ።
ማንም እኔ ግን ማንም የማይነካኝ ሰው ስላለሁኝ
ማማ
አይደል? እና ውድ ቤተሰቦች subscribe፣ like። ያው ዛሬ ፏፈሽ ነው።
እናመሰግናለን
ስለምትናፍቁን ቪዲዮ እንዳይቀርብኝ ብዬ ነው። ወዳችኋለሁ። ሌላ ቪዲዮ እስከምንገናኝ ድረስ bye። Cheers።
Cheers ነው።